ሰላም አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ጓደኞቼ እንዴት ናችሁ? በዚሁ አጋጣሚ ረመዳን ሙባረክ አላልኳችሁም፣ እንኳን አደረሳችሁ ለታላቁ ሸህር ረመዳን። ያው ስራ ምናምን ስለገባሁኝ ነው እንኳን አደረሳችሁ ያላልኳችሁ፣ ስራ ምናምን busy ምናምን ሲሆን ለዛ ነው እንኳን አደረሳችሁ ብያለሁ። ዛሬ ግን ረመዳን ከገባው ወዲህ ግን ማለት ነው እኔ ወይኔ ዛሬ አመት ወይኔ የምሰራበት እንደዚህ እየበላችሁ ፈጣይሩን ሾርባውን ምኑን ምኑን እየበላችሁ እየሰራችሁ ምናምን ወይኔ እየበላችሁ መስራት ጥሩ ነው። እኔ እዚህ ቤት ከገባሁ ጀምሮ ማለት ነው ምንም የሚበላ የለም፣ የሚበላ ነገር የለም guys። የብስኮት የኹብዝ የምናምን ሲል እንዴ ኧረ በእናታችሁ shame ነው እንዴ! ምን አይነት ነገር ነው? ሰው እየበላ ሲጾም ሲጾም ውሎ በደንብ ምግብ ካልበላ ምን አይነት ነገር ይሄ ምን አይነት ስራ እንደሆነ የመጣሁት ፈጣሪ እሱ ይወቅ ማለት ነው። ሰዎቼ ጥለውኝ ሄደዋል። የት እንደሄደው አላውቅም። ሽራይኮ 3 ቀን ማለት ነው። 3 ቀን በር ተዘግቶባችሁ መውጣት የለ መግባት የለ ዝም ብላችሁ ቤት ቁጭ ስትሉ፣ በዛ ላይ ደግሞ ሮመዳን ነው። በዛ ላይ የሚበላ የለ የሚጠጣ የለ። በተለይ እንደውም ተመስገን እንጂ ዋይፋይ ራሱ ዋይፋይ ስላለኝ ነው እንጂ ዋይፋይ የለ ምን የለ። አስባችሁታል? ባዶ ቤት ብቻችሁን ሹጋ ቤት ቁጭ ስትሉ ሚንጫጫ የለ ምንም የለ ምንም የሌለ። በቃ በጣም ነው የፈራሁት፣ በጣም ማለት ነው። ከመፍራቴ ቅድም ላይ ገብቼ ዩቱብ እየሰራሁ ነበርና ሰርቼ ስወጣ ቪዲዮው የለም። ለምን እንደሆነ አላውቅም። ዩቱብ እኔ live ገብቼ እንትን ስል ማለት ነው በጣም ተናደድኩና ማለት ነው። እና እንግዲህ እኔ የመጣሁት በፊት ልጁን አውቀዋለሁ፣ አብሮኝ የሚቀርጸው ነው። እዚህ አረብ ባለፈው ታስታውሱ ከሆነ ማለት ነው አብሮኝ ይቀርጽ ነበረ ድሮ ማለት ነው። እሱ የእሱ ቤት ሀፍረልባጥን ነው ማለት የቤተሰቦቹ ቤት ሀፍረልባጥን ነበረ። ከዛ አሁን እኔ የምሰራው እሱ ቤት ነው። ራሱ የራሱ ቤት አለው እሱና ሚስቱ ብቻ ማለት ነው። እሱ ቤት ያለው እሱና መዳሚቱ ማለት ነው። ሚስት አለው። በነገራችን አንዳንድ ሰዎች ሚስት የለውም ትንሽ ነው ምናምን ትላላችሁ፣ ግን ስታዩ ትንሽ ይመስላል እንጂ ያግብተዋል። አልወለደም እንጂ ካገባ እንደሆን ቆይቷል። ስላልወለደ ነው እንጂ ማለት ነው። አልሙሆም እነሱ ቤት ነው የመጣሁት፣ እሱ ቤት ማለት ነው። ቤተሰቦቹ ቤት አይደለም። እኔ ስራ ፈልጌ ለሮመዳን ምናምን ስራ ገባለሁ ምናምን እያልኩኝ ስራ ልገባ ስል ደውሎ ሰራተኛ ፈልጊልኝ ወይ አንቺ ነይ ቶሎ እኔ ጋር ትሰሪያለሽ ምናምን ሲለኝ ማለት ካልለመዳችሁት ሰው የለመዳችሁት እንደዚህ ይሻላል ምናምን በሚል ቤታቸው መጣሁኝ። ቤታቸውን የመጀመሪያ ነው ተለያየሁት ማለት ነው። እኔ ስሰራ የነበረው ቤተሰቦቹ ጋር አፍረልባጥን እንጂ እዚህ አልነበረም። ከዛ መጥቼ እዚህ ቤቱ ትልቅ አይደለም እንዳልኳችሁ እንግዲህ ሹጋ ነው ላይ ሶስተኛ ዶር ነው እንግዲህ ወዲያው መጣሁኝ አጸዳድቼ ምናምን ልክ ረመዳን ሊገባ ሲል ነው የመጣሁት። 2 ቀን 3 ቀን 2 ቀን እንደዛ ማለት ነው። ከዛ ምን ቢያደርጉ ጥሩ ነው? የመጀመሪያ እዚህ ጾመን ጾመን ምግብ አልተሰራም ምናምን ሌላ ቤት አዚማ ነበራቸው ሄደው ማለት ነው። እሺ ተባለ። የዛኔ ምንድን ነው የበላሁት? ተምርና ሐሊብ፣ ተምርና ሐሊብ ጠጣሁኝ። ጣይብ ከዛ ሸወርማ ብዬ አስመጡልኝ። በጣም ርቦኝ ነበርና የመጀመሪያ ስለነበረ ደግሞ ሸወርማ ምናምን እፈልጋለሁ አልኩና ሰውየው አስጠልቦ አመጣልኝ። ሸወርማ በላው። የዛኔ ሻንጣቸውን ይዘው ወጡ ከቤት። እኔ ያን ሸወርማ ገዝቼ ማለት ነው። እዚህ ሄድኩ የለ እዚህ መጣሁ የለ እሪ የለ ቢ የለ ማ የለ ሀ የለ ምንም የለው። እንግዲህ ከወጡ 3 ቀናቸው አስቡት። 3 ቀን እንግዲህ ሌላ ቤት አረቦች ቤት እንግዲህ እንደምናውቀው እንትን አለ የረመዳን አግራት ይገዛል። ገብቶሻል። ገና ሊገባ ሲል ነው 8 ቀን 3 ቀን ሲቀረው ነው ጥቅጥቅ አድርገው ኩሽናውን የሚሞሉት። እዚህ ደግሞ ምንም የለም፣ ምንም አንድም ነገር የተገዛ የለም። ፈጣሪ እንዴት እንደሚጾሙት ማለት ነው አላውቅም። ለምን እንዳመጡኝ ራሱ አላውቅም። በቃ ቤት አለ፣ ይሄንን ዝም ብለሽ ሁሌ ታጸዳላችሁ ወደ ወደ እየተመላሽ ደግሞ እንደዚህ አይነት ቤት ማለት ነው ስትቀመጡ ራሱ ምርታህ አትሆኑ ወይ ትልቅ ቤት ቢጎዳችሁም እንደው ትንሽ ራቅ ብላችሁ ቁጭ ትላላችሁ፣ ተንፈስ ትላላችሁ ምናምን። እንደዚህ ጥብቅ ያለ ቤት ሲሆን እዛ ስትቀመጭ ያዩሻል ወይ እዛ በጣም ነው የሚያሰቃዩ። አልሙሁም ምንም የሚሰራ የለ የሚቀመስ የለ የሚላስ የለ። እኔ ዝም ብዬ ቁጭ እጾማለሁ። አዛን ሲል ተምርና حليب ወተት፣ no ወተት አይደለም ይሄኛው ምንድነው ስሙ? አሬራ ነው የሚባለው። حليب አንድ እሱ ማለት ነው። እሱን እበላለሁ። በቃ አለቀ። እንዴ ራብ ሞትኩኝ። እኔ ከቤት ወጥቼ አልሄድ፣ በሩ ተዘግቷል። በየት ይወጣል? በ شباك አይኬድ። ሶስተኛ دور ነው እንግዲህ እንዴት ብዬ እኔ እወርዳለሁኝ? አልሞት ነገር ሰው እንኳ ምግብ ሰርቶ እንኳ እንዳያመጡልኝ በር በየት ይሰጡኛል? ሽንቁር የለ፣ በር የለ፣ ምን የለ። ታችኛው በር እንግዳ ክፍት ነው የሚውለው ማለት ነው። ግን የተዘጋው እዚህ ነው ሹጋው ማለት ነው። እና ጓደኞቼ ይኸውላችሁ እንደዚህ ሙዝዝ ብያለሁኝ። እንኳን እኔ ሳልበላ ቀርቼ በልቼም የተሟዘዝኩኝ ነኝ። አንጀት ርቆኛል። አንጀት ተናደርኩ በቃ። እና በነገራችን ሩዝ ምናምን እንደዚህ ምናምን ሩዝ ብቻ አለ። ሩዝ አሁን እኔ ደግሞ የሚያስጠላኝ ነገር ሩዝ፣ ነጩ ሩዝ ቀቅላችሁ እንዴት ነው የሚበላችሁ? እኔ ህፃን ልጅ አይደለሁም እኮ፣ እንደ ንፍሮ አንፍራችሁ ያንን የምትበሉት ህፃን ልጅ አይደላችሁ። ማለት እንዴት ይበላል? አይበላም። እኔ አረቦች ጋር ሩዝ ስበላ ሸጥ አድርጌ እንደዚህ ምናምን ወይ በሰላጣ ምናምን እንጂ እንደዚህ ሩዝ ብቻውን ራሱ ደረቅ ሩዝ ራሱ አይበላም። በፊት ጀምሬ ማለት ነው። ሩዝ ብቻ ነው ያለው በቃ። የት ሄዳችሁ የት መጣችሁ አላውቅም። እዚህ ሄድኩ እዚህ መጣሁ የለም አልነገሩኝም። የት ሄዱ ይባላል እንዴ? እኔ ሰራተኛ የመጡኝ እነሱን ባዶ ቤት ልጠብቅ ነው እንዴ guys? ወይ ኧረ በእናታችሁ በጣም የሚያስጠላ ነገር ነው። እና እዚህ ቁጭ ብዬ ትላንት ሳንቀላፋ ተነስቼ እሰራለሁኝ ያጸዳለ ምናምን ድብርብር በቃ ጭር እናንተ ወይ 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 እነዚህ ሰዎች ሲኖሩ መከራ፣ ሳይኖሩ መከራ፣ ሲኖሩ ጫጫታቸው መከራ ነው፣ ሲሄዱ ደግሞ ቤቱ ጭር እንደዚህ ሊበላችሁ ነው የሚደርሰው። ሱብሃንአላህ ያ ረቢ። እኔ እንግዳ ብቻዬን ስቀምጥ ምናምን ብዙ ጊዜ አልፈራም፣ ግን ይሄ በጣም ጭር ያለ ነገር ነው። እንግዲህ ሶስተኛ دور እንግዳ ታች ታች ሰዎች አሉ፣ ግን ድምጻቸው ምንም ደግሞ እነዛ አይሰማም። የት እየሄዱ የት ወይ በሩን ቆርቆሬ ውሬ አለን ደግሞ ወይ ደግሞ ወይ ነገሩ ማንም አይሰማኝ። ሲጀመር ማንም አይሰማኝም፣ ማንም አይሰማኝም። የሆነ ሰጥ ምናምን አለ፣ ግን በዛ ወጥቼ እሪ ብል ሊሰሙኝ ይችላሉ። ደግሞ መጥተው ሳል ይዘውኝ እስር ቤት እንዳያስገቡኝ ብዬ እንጂ ማለት ነው። ሰጥሁ ደግሞ ተዘግቷል። ይሄ በሩ ስለተዘጋ መውጣት አልችልም። ስለዚህ ጓደኞቼ ዱዓ አድርጉልኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ላይ ጠብቃችሁ ኢንሻአላህ ማለት ነው። እኔ አሁን ትምጣ፣ አሁን ትምጣ ትምጣ ወይ ድጋሜ ከዚህ ቤት አትሄድም ወይ እኔ ወጥቼ እሄዳለሁ። አይገርማችሁም? እኔ እሷን ባዶ ቤት የሚጠብቀውን ያልመዝ እረፍት ቦታ የጉጭ ቁጭ ብዬ እየበላሁ አልጾምም። እንደ ኸይር እንኳን አይደለም እንኳን አሁን ምግብ ሳልበላ እየበላሁ ምን ያይ በጣም እንትን ብሎኛል። በጣም ምን አይነት ነገር ነው? በጣም እናንተ እነዚህ አረቦች ማለት ለሰው ምንም አያስቡም። ማለት ለሰው ምንም አያስቡም። አልመሆም ደህና ሁኑ፣ ይመቻችሁ። Bye.